የሌላ ክልል ተወላጆች ፈተና ቀጥሏል። በጫሊ በላይነህ። አምቦ ዩኒቨርሲቲ በረብሻ ምክንያት ካለፈው ሳምንት ጀምሮ ትምህርት ተቋርጦ ተማሪዎች ግቢውን ለቀው ለመውጣት ተገደዋል። ግጭት የቀሰቀሱት የኦሮሞ ተማሪዎች ሲሆኑ ያለምንም ምክንያት የሌላ ቋንቋ ተናጋሪ የሆኑ ተማሪዎችን መዝለፍ፣ መደብደብ፣ መዝረፍና የመሳሰሉ የአደባባይ ጥቃቶችን ሲፈጽሙ ሰንብተዋል። የዩኒቨርሲቲው አስተዳደር ጥቃት አድራሾቹን ከመለመንና ከመለማመጥ በስተቀር ለተጠቂ ተማሪዎች ምንም አይነት ጋሻና መከታ መሆን አልቻለም። ባለፈው ሳምንት ማክሰኞ ዕለት በነበረው ረብሻ የኦሮሞ አንዳንድ ተማሪዎች ብሔር እየጠየቁ ለጊዜው ቁጥራቸው ያልታወቁ ተማሪዎች ላይ ጥቃት ማድረሳቸውን ለማረጋገጥ ችያለሁ። አጥቂ ተማሪዎቹ ካፌ ገብተው ምግብ ከተቀበሉ በኋላ ጠረጴዛ ላይ ትተው እንደሚወጡና ሌሎች የሚመገቡ ተማሪዎችን ተከታትለው እንደሚያጠቁ አንዳንድ ስማችን አይጠቀስ ያሉ ተማሪዎች ለዚህ ጽሑፍ አቅራቢ ተናግረዋል። በጥቃቱ ጉዳት ሳቢያ በሕክምና እየተረዱ ያሉ ተማሪዎች ያሉ ሲሆን የሞቱ ተማሪዎች እንዳሉም መስማታቸውን ተማሪዎቹ ተናግረዋል። ተማሪዎቹ እንዳሉት በአምቦ ዩኒቨርሲቲ ዋናው ካምፓስ ግቢ ውስጥ ደብተር ይዞ መንቀሳቀስ ለጥቃት ያጋልጣል። እናም በጀርባችን አንዳንድ ደብተር በመያዝ ወደ ክፍል ሾልከን ገብተን ተምረን የምንወጣበት አስፈሪ ሁኔታ ተፈጥሯል። ለምን ክፍል ገብታችሁ ትማራላችሁ በሚል ሁከት ፈጥረው የሚደበድቡ ቡድንተኛ ወጣቶች ከባድ ቀውስ እየፈጠሩብን ነው ብለዋል። ገና የዓመቱ የትምህርት ጊዜ ከተጀመረ 2 ወራት ባልዘለቀበት ሁኔታ በተመሳሳይ በአንዳንድ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የሌላ ክልል ተወላጆች ከፍተኛ ችግር ላይ ወድቀዋል። ለተለያዩ ጥቃቶችም ተጋልጠዋል። ከዩኒቨርሲቲዎች በተጨማሪ በበርካታ የኦሮሚያ አካባቢዎች አመራሩ ጭምር የሚሳተፍባቸው ከለላ የሚሰጥባቸው ጥቃቶች እየበረከቱ መምጣታቸው አሳሳቢ ሆኗል። የአማርኛ ስያሜዎችን ወይንም የንግድ ምልክቶችን ማጥፋትና መገንጠል፣ የሌላ ክልል ተወላጆችን ንብረት ለይቶ መዝረፍ፣ አካላዊ ጉዳት ማድረስ፣ መዝለፍና ማዋረድ እየተስፋፋ ሲሆን የፍትህ አካሉ ችግሮችን ለማስቆምም ሆነ ለመዳኘት የሚችልበት አንዳችም አቅም እንደሌለው በገሃድ እየታየ ነው። በኦሮሚያ ክልል በከፍተኛ ኢንቨስትመንቶች ጭምር ባለፉት 2 ዓመታት የተሰራው ግፍ አንድም ባለሀብት ወደ ክልሉ ፊቱን እንዳያዞር የሚያደርገው ነው። በሼህ መሐመድ አላሙዲ ኢንቨስትመንቶች ላይ ያነጣጠረ ጥቃት እንደ አብነት ማንሳት ይቻላል። ኤልፎራ አግሮ ኢንዱስትሪ ወደ ዝዋይ አካባቢ የሚገኘው የአልፋ አልፋ የ100 ሚሊዮን ብር የከብቶች መኖ ፕሮጀክት ቄሮ ነን በሚሉ ወጣቶች በእሳት እንዲበላ አድርገው የገዛ ወንድሞቻቸውን ስራ አልባ ከማድረግ አልፈው ኩባንያውን ለከፍተኛ ኪሳራ ዳርገዋል። በተመሳሳይ ሁኔታ 1200 ገደማ ሰራተኞች ያሉትና በዓመት ከ4 ሚሊዮን የአሜሪካን ዶላር በላይ ገቢ ሲያስገኝ የኖረው የሚድሮክ ወርቅ ማዕድን ለገደምቢ ቅርንጫፍ እንዲሁ ቄሮ ነን በሚሉ ወጣቶች ጥቃት ደርሶበትና የኤሌክትሪክ ኃይል እንዳያገኝ ከተደረገ በኋላ በማዕድን ሚኒስቴር ላልተወሰነ ጊዜ ስራ እንዲያቆም ከተወሰነበት 8 ወሩን ይዟል። ሚኒስቴሩ ከወርቅ ምርት ጋር ተያይዞ በሰዎችና በአካባቢው ላይ ጉዳት ደርሷል የሚለው የአንዳንድ ወገኖች ክስ አጣርቶና መርምሮ ውሳኔ እሰጣለሁ ቢልም እስካሁን ዝምታ መርጧል። ኩባንያው ግራ በተጋባ መንፈስ ሰራተኞቹን ቁጭ አድርጎ ደሞዝ ለመክፈልና ለከፍተኛ ኪሳራ እንዲዳረግ ምክንያት ሆኗል። ይህ ኢፍትሐዊ ውሳኔ ለመቀልበስ በፌዴራልም ሆነ በክልል አመራሮች በኩል የተወሰደ አንዳችም እርምጃ የለም። የሚታየው ተጨባጭ ሁኔታ የቄሮ ነን ባይ ግለሰቦችን ጥያቄ ማስታመም ብቻ ሆኗል። የነለማ ቡድን ይህን ጉዳይ እስከ መቼ እያስታመመ እንደሚዘልቅ ምንም የታወቀ ነገር የለም። በተለይ ኦሮምኛ የማይናገሩ ወጣት ተማሪዎች ለእንግልት መዳረጋቸው እጅግ የሚያሳዝንና በሂደት በሕዝቦች መካከል ቁርሾን የሚፈጥር አደገኛ አዝማሚያ በመሆኑ ችግሩን በዘላቂነት ለመፍታት እነ ዶክተር አብይ ሊፈጥኑ ይገባል እላለሁ። አበቃው።